አፖስቶሊክ የአምልኮ ማዕከል የቴሌቪዥን አገልግሎት የዕለቱን አገልግሎታችንን በስመ አብ፣ በስመ ወልድ፣ በስመ መንፈስ ቅዱስ አንድ አምላክ ስም አሁን እንጀምራለን። ጌታችንና መድኃኒታችን ኢየሱስ ክርስቶስ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ብሎ ሐዋርያቱን ባዘዛቸው መሰረት የጌታ ብርሃን ያልበራላቸው ወገኖች ወደ ብርሃን በመምጣት እንዲድኑ ክርስቲያኖች ሁሉ ይህንን ታላቅ ተልእኮ በታላቅ ትጋት ልንፈጽመው ይገባናል።
ኢየሱሴ
ሁላችሁንም በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንዴት ሰነበታችሁ? ዛሬ የእግዚአብሔርን ቃል አብረን የምንመለከተው ከማርቆስ ወንጌል ምዕራፍ 2 ከቁጥር 18 ጀምሮ እስከ መጨረሻው ያለው ይሆናል። አስቀድሜ ግን ጥቂት ቁጥሮችን ካነበብኩ በኋላ እግዚአብሔር አባታችን እንዲያስተምረን እንጸልያለን። ቃሉ እንደዚህ ይላል፣ አነበዋለሁ በጌታችን በኢየሱስ ክርስቶስ ስም። የዮሐንስ ደቀ መዛሙርትና ፈሪሳውያን ይጾሙ ነበር። መጥተውም የዮሐንስና የፈሪሳውያን ደቀ መዛሙርት የሚጾሙት ያንተ ደቀ መዛሙርት ግን የማይጾሙት ስለምንድን ነው አሉት። ኢየሱስም አላቸው፣ ሙሽራው ከእነርሱ ጋር ሳለ ሚዜዎቹ ሊጾሙ ይችላሉን? ሙሽራው ከእነርሱ ጋር ሳለ ሊጾሙ አይችሉም። ነገር ግን ሙሽራው ከእነርሱ የሚወሰድበት ወራት ይመጣል፣ በዚያ ወራትም ይጾማሉ። ባረጀ ልብስ አዲስ እራፊ የሚጥፍ የለም። ቢደረግ ግን አዲሱ መጣፊ አሮጌውን ይቦጫጭቀዋል፣ መቀደዱም የባሰ ይሆናል። ባረጀ አቁማዳም አዲስ የወይን ጠጅ የሚያኖር የለም። ቢደረግ ግን የወይን ጠጁ አቁማዳውን ያፈነዳል፣ የወይን ጠጅ ይፈሳል፣ አቁማዳውም ይጠፋል። አዲሱን የወይን ጠጅ ግን በአዲሱ አቁማዳ ያኖራሉ። አሜን። ጌታ አባታችን እንዲያስተምረን እንጸልያለን። እንጸልይ። ሁሉን የምትችል የእስራኤል ቅዱስ እግዚአብሔር እውነተኛ አስተማሪ ሆንክ፣ አቤቱ ለእኔም ለወገኖችም በዚህ ሰዓት አስተምረን። በመንፈሳዊ ሕይወታችን አንድ ደረጃ ወደፊት እንድንመጣ አግዘን። መንፈስ ቅዱስ ሆይ አቤቱ ዛሬ ደግሞ የእግዚአብሔርን ቃል አብራልን፣ በኢየሱስ ክርስቶስ ስም አሜን። ይህንን ክፍል የሰጠሁት ርዕስ መንፈሳዊ ዓይኖቻችን ጤናሞች መሆናቸውን እርግጠኞች እንሁን የሚል ነው። እውነት ነው። ሰው ዓይኖቹ እስካላዩ ድረስ አጠገቡ እንኳን ያለውን ነገር ማየት አይችልም። በአጠገቡ ተቀምጦ ባለመመልከት እንደጠፋበትም እንኳን ሊያስብ ይችላል። በተለይ መንፈሳዊ ዓይኖቻችን በትክክል እስካላዩ ድረስ ከእግዚአብሔር ጋር፣ ከእግዚአብሔር ሐሳብ ጋር፣ ከእግዚአብሔር ፈቃድ ጋር እንተላለፋለን። ስለዚህ የእግዚአብሔር ሰዎች እግዚአብሔር እናመልካለን የምንል፣ በክርስቶስ ኢየሱስ እግዚአብሔር አባታችን ነው ብለን የምንል ሰዎች በሙሉ በትክክል መንፈሳዊ ዓይኖቻችን ማየታቸው በትክክል መስራታቸውን እርግጠኞች መሆን አለብን። የእግዚአብሔር ሰዎች ብለን ራሳችንን መጥራታችን በቂ አይደለም። ወይም ሰዎች እኛ እነሱ የእግዚአብሔር ሰዎች ናቸው ብሎ መጥራታቸው ብቻ በቂ አይደለም። በትክክል ዓይኖቻችን እግዚአብሔር የሚያደርገውን እግዚአብሔር የሚሰራውን ነገር ማየት የማንችል እስከሆነ ድረስ ከመንፈሳዊ ሕይወት እንወጣለን፣ እንጠፋለን። የሚገርም ነገር ነው። እግዚአብሔር ለዘመናት ሲጠበቅ የነበረውን ልጁን ኢየሱስ ክርስቶስን በሕዝቡ መካከል በሰጠ ጊዜ ወደ እነሱ የመጣውን አዳኝ እግዚአብሔር የሰጣቸውን መሲህ የተቀባውን ኢየሱስን ያስተዋሉና እግዚአብሔርን ያከበሩ ብዙ ሰዎች አልነበሩ። ጌታ ኢየሱስ ክርስቶስ ወደ ቤተ መቅደስ ወስዶት ማርያምና ዮሴፍ በነበሩ ጊዜ ሁለት ሰዎች ናቸው በመደነቅ እግዚአብሔርን ያመሰገኑ። አንድ ለብዙ ዘመን በቤተ መቅደስ አካባቢ በጾምና በጸሎት ታሳልፍ የነበረች ሴት ሐና የምትባል፣ እሷ መበለት የነበረች ሴት እግዚአብሔር መንፈስን ስለገለጸላት በአካሏ ስንመለከት ያረጀች ሴት ነች፣ አሮጊት ነች። እና አሮጊት በመሆኗ ብዙ ነገር የምታይ አይመስልም። ግን በስጋው ዓይኗ እንኳ ደከም ያለ ቢሆን መንፈሳዊ ዓይኗ ግን የተከፈተ ሴት ነበረች እና መታ ኢየሱስን አይታ አዳኙ እሱ እንደሆነ አስረግጣ ተናገረች። እግዚአብሔር ሕዝቡን እንዳሰበ ያ ከዘመናት በፊት ሲነገር የነበረው የተስፋ ቃል እንደተፈጸመ አስባ ትናገር ነበር።
ለምን ብንል መንፈሳዊ ዓይኗ የተከፈተ ስለነበረ ነው። ሌላ ደግሞ ስምዖን የሚባል ሽማግሌ ነበር። እሱም በአምላኩ ፊት ይተጋ ነበር። እንደውም መንፈስ ቅዱስ ተናግሮት ነበር። ያ አዳኙ ኢየሱስ ክርስቶስ የተቀባው የዳዊት ልጅ ከመምጣቱ በፊት እግዚአብሔር እንደማይወስደው እግዚአብሔር ነግሮት ነበርና አሁንም ማርያምና ዮሴፍ ጌታ ኢየሱስን ወደ ቤተ መቅደስ ወስዶ በነበሩ ጊዜ እንደውም ከነሱ ወስዶ አቀፈው። ጌታ ኢየሱስን አይቶ እግዚአብሔርን አመሰገነ። ብዙ ሰዎች በዚያ ነበሩ፣ ካህናቶች ነበሩ፣ ታላላቅ ሊቀ ካህናቱ እዛ ነበር። በትልልቅ የቤተ መቅደስ አገልግሎት ውስጥ የነበሩ የእግዚአብሔር ሰዎች የሚባሉ እዛ ነበሩ። ግን ኢየሱስን አይተው እግዚአብሔርን ሲያመሰግኑ አናይም። ለምን ብንል አንድ ነገር ነው፣ መንፈሳዊ ዓይናቸው የተዘጋ ነበር። እነዛ ሁለት ሰዎች ማን እንደሆነ አውቀው እግዚአብሔርን ሲባርኩ ቆም ብለው እንኳን እንደዚህ ነው እንደ ነገሩ ብለው እንኳን አልጠየቁም። ዛሬም ወገኖች ሰው በእግዚአብሔር ቤት አካባቢ ሹርጉድ ስላለ ሁሉም አይኑ ያያል ማለት አይደለም። ሁሉ ፓስተር ስለተባለ፣ ወንጌላዊ ስለተባለ፣ እንዲህም እንዲያም ስለተባለ አይኖቹ የተከፈቱ ናቸው ማለት አይደለም። እኔና እናንተ በእውነት መንፈሳዊ አይኖቻችን ሊከፈቱልን ያስፈልጋል። ለዚህ ነው ሐዋርያው ጳውሎስም በኤፌሶን መልእክቱ ላይ ለኤፌሶን ቅዱሳን የጸለየው ጸሎት መንፈሳዊ ነው። የውስጥ አይኖቻቸው ተከፍተው እግዚአብሔርን የእግዚአብሔርን የተስፋ ቃል እግዚአብሔር የሰጠውን ኃይል እንዲያስተውሉ ይጸልይላቸው የነበረው። ስለዚህ ይሄ ነገር ቀላል ነገር አይደለም። መንፈሳዊ አይኖቻችን የኔና እናንተ በትክክል የማይሰሩ ከሆነ ከእግዚአብሔር ጋር እንተላለፋለን፣ ከፈቃዱ ጋር እንተላለፋለን፣ ከሐሳቡ ጋር እንተላለፋለን። ያን ጊዜ ደግሞ ትልቁን ነገር ሳትን ማለት ነው። በዚህ ክፍል ስንመለከት ጌታ ኢየሱስ ክርስቶስ አሁን አገልግሎት ጀምሯል። ወንጌልን እየሰበከ ነው። ብዙ ሰዎች እየተፈወሱ ናቸው። ከአጋንንት ነፃ እየወጡ ናቸው። ለምጻሞች እየነጹ ናቸው። ዕውሮች ዓይናቸው እየበራ ነው። አስደናቂ የሆነ ነገር እግዚአብሔር መካከላቸው ያደርጋል። ነገር ግን ይሄ አስደናቂ ነገር እየሆነ እያለ ብዙዎች አሁንም ነገሩ አልገባቸው። እየሆነ ያለውን ይሰማሉ፣ እየሆነ ያለውንም ያያሉ። እንደዚሁ በስጋ ዓይናቸው ግን የመንፈስ ዓይናቸው ውስጣዊ ዓይናቸው ስላልተከፈተ እነሱ የሚያስቡት ሌላ ነው፣ የእነሱ ጥያቄ ሌላ ነው። እና አሁን በዚህ ክፍል ላይ ስንመለከት ምንድን ነው? ወደ ኢየሱስ መጡ። እነዚህ መንፈሳዊ ነን የሚሉ ሰዎች ናቸው። የእግዚአብሔርን ቃል እናውቃለን ተምረናል የሚሉ ሰዎች ወደ ኢየሱስ መጡና አንድ ጥያቄ አለ። ታውቃለህ፣ እኛ እንጾማለን፣ ፈሪሳውያን ይጾማሉ። የዮሐንስ ደቀ መዛሙርት ናቸው መጀመሪያ የመጡት። እኛ እንጾም፣ የደቀ መዛሙርት የማነው የፈሪሳውያን ደቀ መዛሙርት ይጾማሉ። ነገር ግን አንተ የምታስተምራቸው እነዚህ ደቀ መዛሙርቶች ሁልጊዜ ሲበሉ ነው የምናያቸው። ሰኞ ይበላሉ፣ ማክሰኞ ይበላሉ፣ ሮብ ይበላሉ፣ ሐሙስ ይበላሉ፣ ዓርብ ይበላሉ፣ ቅዳሜ፣ እሑድ፣ በቃ ሳምንት ሁሉ በምግብ ነው የሚያሳልፉ። ሲበሉ ሲጠጡ ነው የሚታዩት። እነዚህ መንፈሳዊነት እንደጎደላቸው ነው የምንመለከተው። እንደኛ ጥልቅ የሆነ መንፈሳዊ ነገር የተረዱ አይመስለንም ነው ጥያቄያቸው። ግን እውነቱን ለመናገር እነዚህ ጥያቄዎቹ ናቸው መንፈሳዊ ዓይናቸው የተዘጋው፣ ዋናውን ነገር ያላስተዋሉ። በመጀመሪያ ደረጃ ቀደም ብሎ በነበሩት ዘመናት የእግዚአብሔር ሕዝቦች ይጾሙና ይጸልዩ የነበሩት ለምንድን ነው ብለን ብንጠይቅ እግዚአብሔር የተናገረው የተስፋው ቃል በሕይወታቸው እንዲፈጸም ነው። ለአባቶቻችን ተናግረሃል እግዚአብሔር ሆይ፣ ለአብርሃም ተናግረሃል፣ ለይስሐቅ ተናግረሃል፣ ለያዕቆብ ቃል ገብተሃል፣ በነቢያቶቻችን ተናግረሃል። ያ የተናገርከው ቃል በእኛ ሕይወት ለምን አይፈጸም? ለምን አናየውም? እግዚአብሔር ሆይ እባክህ አዳኙን ላክልን፣ የተቀባውን ላክልን፣ መሲሁን ላክልን እያሉ ነበር የሚጾሙና የሚጸልዩት። የእግዚአብሔር ስም ብሩክ ይሁን። ጸሎታቸውን ሰማ። የእግዚአብሔር ጊዜ ደረሰ። ስለዚህ አዳኙን ኢየሱስ ክርስቶስን ላከው። በመካከላቸው እግዚአብሔር ወልድ ስጋ ለብሶ እፊታቸው ቆመ። አስደናቂ ነገር ነው። ከነሱ በፊት የነበሩት አባቶቻቸው ያላዩትን፣ ነቢያቶች ያላዩትን፣ እና አብርሃም በዚህ መልክ ያልተገለጸላቸው ያላዩትን ነገር በእነሱ ዘመን አደረገ። ችግሩ ግን እነዚህ ሰዎች አሁን ፊታቸው የቆመውን ኢየሱስን አልተመለከቱም። ይሄ አስደናቂ ነገር ሆኖ እያለ ግን አስደናቂው ነገር አያስደንቃቸው። እግዚአብሔር በሰው ዘመን አድርጎት የማያውቀውን ነገር በሰዎች ታሪክ ውስጥ በዚህ ዓለም ታሪክ ውስጥ አንድ ጊዜ የሆነውን ነገር በመካከላቸው አድርጎ መልአክ አይደለም የመጣው፣ ሚካኤል አይደለም፣ ገብርኤል አይደለም፣ ወይም ሱራፌልም አይደለም። የመጣ ራሱ የገብርኤል፣ የሚካኤል፣ የሱራፌል፣ የመላእክቶች ፈጣሪና አምላክ የሆነው ኢየሱስ ነው መካከላቸው የቆመው። እሱም ግን የሚያስተውል ዓይን የላቸው። ጸሎት ተሰምቶ፣ ለቅሶ ተሰምቶ፣ የብዙ ሰዎች እንባ ታይቶ እግዚአብሔር በጊዜው ልጁን ኢየሱስን ገልጦ እያለ እነሱ ግን መጥተው ምንድነው ጥያቄያቸው? ለምን አሁንም አንጾምም? ለምን ደቀ መዛሙርቶች እንዲጾሙ አታደርግም ብለው ጠየቁት። በዚህ ጊዜ ጌታ ኢየሱስ ክርስቶስ እንደዚህ አለ። ኢየሱስም አላቸው ሙሽራው ከእነርሱ ጋር ሳለ ሚዜዎች ሊጾሙ ይችላሉ? ይሄ በእነሱ ባህል ያልተለመደ ነው። በሰርግ ቀን፣ በደስታ ቀን፣ በፌሽታ ቀን ዘመድ አዝማድ መጥቶ እየበላ እየጠጣ እያለ፣ የደስታ ቀን እየተዘፈነ እያለ የለም አሁን የጾም ጊዜ ነው ብሎ ሰው ቢናገር ሰው ይስቅበታል። ምክንያቱም ጊዜው አይደለም፣ ወቅቱ አይደለም። ምክንያቱም የሙሽራው የደስታ ቀን ነው። የቤተሰቦች የዘመዶች የደስታ ቀን ነው። አለ ጊዜው ሰዎች ያልሆነ ነገር ቢናገሩ እብዶች ነው የሚባሉት። አሁን ከዛ ባለፈ መልኩ እውነተኛው ሙሽራ የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ የሰዎች የጸሎት ሁሉ መልስ የሆነ፣ እግዚአብሔር ክብሩን የገለጸበት፣ የእግዚአብሔር ጥበብና እውቀት ያለበት፣ ሰዎችን ካሉበት የሚያወጣ፣ የሰዎችን ቀንበር የሚሰብር፣ የሰዎችን የታሰረ ነገር ፈቶ ሰዎችን በሰላም የሚያመላልሰው ጌታ ኢየሱስ እፊታቸው ቆሞ ለምን አሁንም ደረት አንመታም ነው የሚሉት እነዚህ ሰዎች። ለምን አሁንስ አናለቅስ? ለምን አሁንስ አመድ ላይ አንቀመጥ? ምን አይነት መታወር ነው ወገኖች? ለዚህ ነው የኔና የእናንተ መንፈሳዊ ዓይኖች እስካልተከፈቱ ድረስ እውነተኛውን አዳኝ ኢየሱስን እዚህ ፊታችን ቆሞ እያለ ሌላ መድኃኒት እንፈልጋለን፣ ሌላ አዳኝ እንፈልጋለን። ዛሬ በቤተ ክርስቲያን ውስጥ ያለው ችግር ይሄ ነው። ኢየሱስ ነው መድኃኒቱ፣ ሌላ መድኃኒት የለም። ሰዎችን አትፈልጉ፣ ከሰዎች ምንም አታገኙ። የሰዎች እጅ ቢነካችሁ አትፈወሱ። የሚፈውሰው ኢየሱስ ነው። የሚያድነው ኢየሱስ ነው። አሁን ኢየሱስ ተገልጿል። ችግሩ ግን እነሱ ሰዎች አያዩትም። ፊታቸው ቆሞ የሚያዩ ይመስላሉ፣ ግን አያዩትም በትክክል። የዘመናት ጥያቄ መልስ አግኝቶ ባለበት ሰዓት ለምን አሁንም እኛ አንጾምም ይላሉ። እውነት እንደ እግዚአብሔር ቃል የሆነ ጾም አለ፣ በጊዜው የሚሆን ጾም አለ፣ ኢየሱስም አለ። አሁን ሙሽራው ከነሱ ጋር እያለ ሚዜዎች እንዴት ሊጾሙ ይችላሉ? ግን ጊዜ ይመጣል፣ ሙሽራው ከነሱ የሚወሰድበት ጊዜ አለ። ያን ጊዜ ይጾማሉ አለ። ለጾም ጊዜ አለ፣ ለለቅሶ ጊዜ አለ። ግን እግዚአብሔር ጸሎቱን መልሶ እያለ ዋናውን ነገር በሰው ሕይወት ውስጥ በሰው ቤት ውስጥ አስቀምጦለት እያለ አሁን እግዚአብሔርን ከማመስገን ይልቅ የእግዚአብሔርን ስጦታ ከመቀበል ይልቅ ሌላ ነገር ለምን ነው የሚፈልገው? ኢየሱስን ነው እግዚአብሔር ለእኔና ለእናንተ የሰጠን። የጸሎት ሁሉ መልስ ኢየሱስ ነው። ለጥያቄ ሁሉ መልስ ኢየሱስ ነው። ለእንቆቅልሽ መልስ ኢየሱስ ነው እግዚአብሔር ለሰው የሰጠው። እኔና እናንተ ግን ከባህላችን ተነስተን ከምናውቀው ከራሳችን ልምምድ ተነስተን ሌላ ነገር ውስጥ ነው የምንሄደው። ያው የለመድነውን ነገር ከዘመዶቻችን የምናውቀው በቃ እስቲ አዋቂ ቤት እንሂድ ይባል። አዋቂ ሄዶ በቃ አንተ ይህን የመሰለ ዶሮ ግዛ፣ ከዚያ በኋላ እሷን አንገቱን በጥሰህ እዚህ መንገድ ላይ ጣል፣ ይህን የመሰለ ደግሞ በግ ግዛና እንደዚህ፣ ይህን የመሰለ ልብስ ገዝተህ እንደዚህ፣ ይህንን ለምደናል። ወገኖቼ ቃሉ የሚለው ኢየሱስ ያለው ሕይወት አለው። በኢየሱስ ሰው መንግስተ ሰማያት ይገባል። ሌላ መንገድ የለም፣ ሌላ ሕይወት የለም። የኢየሱስ ክርስቶስ እሱ በመስቀል ላይ የኔን ዕዳ ተሸክሞ የአንተን ዕዳ ተሸክሞ ኃጢአትህን ኃጢአቴን ተሸክሞ እሱ በጣር ስለፈጸመው ከሱ የተነሳ ነፃ ነህ። አንተን ከኃጢአት የሚያነጻ ከበደልህ የሚያነጻ ከደዌህ ሊያነሳ የሚችል ሌላ መድኃኒት ኢየሱስ ነው፣ ሌላ የለም። ኢየሱስ ግን ሌላ ነገር ስለለመድን ሌላ ነገር ነው አሁንም የምንፈልገው። እነዚህ ሰዎች መጡ፣ አይናቸው የተዘጋ ሰዎች ኢየሱስን እያዩ ግን አያዩ። የኢየሱስን ማዳን ፊት ለፊት እያዩ ግን አያስተውሉ። ሙታን እየተነሱ አያስተውሉ። ለምጻሞች እየነጹ አያስተውሉም። አጋንንቶች ኢየሱስን ባዩ ጊዜ ይጮሁ ነበር። የእግዚአብሔር ልጅ አንተ የእግዚአብሔር ቅዱስ ማን እንደሆንክ እናውቃለን፣ አለ ጊዜው ልታሰቃየን መጣህን? እኛ እኮ ነው እያለ ሲጮሁ ኢየሱስ ዝም በሉ ውጡ እያለ ሲያስወጣቸው በስልጣን እያሉ ግን የሚገርመው ነገር ይህን አያስተውሉ።
እነሱ ግን አሁንም እኛ እንደምናውቀው ጾምና ጸሎት የማያደርግ መንፈሳዊ ሰው አይደለም። አንተ ደግሞ ደቀ መዛሙርት ምን እንደምታስተምራቸው አናውቅም። ይኸው ይበላሉ። እነሱ መብላት ብቻ ነው። በመብላት ስራ ላይ የተሰለፉ ይመስላሉ። ወገኖቼ መንፈሳዊ አይኖቻችን እስካልተከፈቱ ድረስ ወደ ሃይማኖት ነው የምንሄደው። እንዲህ መደረግ አለበት፣ ሰኞ እንዲህ መደረግ አለበት፣ ሮብ እንዲህ መደረግ አለበት፣ የምናምን ወር ላይ እንዲህ መደረግ አለበት ምናምን የፈለከው ልታደርግ ትችላለህ፣ ላደርግ እችላለሁ። እኔና እናንተን ሊያድነን ግን እግዚአብሔር ልጁን ሰጥቶናል። ወደ ኢየሱስ እንመልከት። በኢየሱስ ውስጥ ሁሉ አለ። የጌታ ስም ብሩክ ይሁን። አይኖቻችንን እግዚአብሔር ይክፈትልን ወገኖች። አይኖቻችንን እግዚአብሔር እስካልከፈተልን ድረስ አዳኙን ኢየሱስን ሌላ አዳኝ እንፈልጋለን፣ ሌላ መድኃኒት እንፈልጋለን። ሌላ መድኃኒት የለም አለ ኢየሱስ በስተቀር። ሐዋርያው ጴጥሮስ እንድንበት ዘንድ የተሰጠን አንድ ስም ብቻ ነው፣ የኢየሱስ ክርስቶስ ስም። በሰማይም በምድርም አንድ መድኃኒት አለ፣ እሱም የእግዚአብሔር ክርስቶስ ኢየሱስ። አሁን እነዚህ ሰዎች የሚጠይቁት ለምን እኛ እንደምንጾም የአንተ ደቀ መዛሙርት ለምን አይጦሙም አለ ጊዜው። ድሮ እኮ የሚጾመውና የሚጸለየው አዳኙ መጥቷል። አሁን መድኃኒቱ መጥቷል። ኢየሱስ በመጣው በኢየሱስ ከመደሰትና እግዚአብሔርን ከማመስገን ሌላ ለቅሶ ለምን ያስፈልጋል? የለቅሶ ጊዜ አለ፣ የእንባ ጊዜ አለ፣ ሌላ ጊዜ ይመጣል። አሁን ግን ኢየሱስ መጥቷል። አሁን ግን ኢየሱስ መጥቶልሃል፣ መጥቶልሻል። በኢየሱስ ውስጥ ሁሉ ነገር አለ። ሌላ ነገር ለምን ትፈልጋለህ ወንድሜ? አዎ መንፈሳዊ አይናችን በተዘጋ ጊዜ አለ ጊዜው ደረት እንመታለን። ጊዜው የምስጋና የደስታ ጊዜ ሆኖ እያለ እናልቅስ እንላለን። ዝም ብሎ ያልሆነ ኢየሱስ መድኃኒት ሆኖ ለኔ ለአንቺ መጥቷል። ስለዚህ አይኖቻችንን ይልቅስ እግዚአብሔር እንዲከፍትልን እንጸልይ። እግዚአብሔር ሆይ አይኔን ክፈትልኝ። አንድ ጊዜ አንድ ወንድም እንደዚህ አለ። ይሄ ሰው የገጠር ሰው ነው። ከክፍለ ሀገር ነው የመጣው፣ ከጎጃም ነው የመጣው። አዲስ አበባ የነበርኩ ጊዜ ነው። እና ጌታ ኢየሱስ በእውነት መንፈሳዊ አይኑን ከፈተለት፣ መንፈሳዊውን ነገር ገባ፣ የመዳን ነገር ተረዳና ቄስ ነው እኔ ነኝ የሚለኝ፣ ቄስ ጉግሳ እባክዎትን አንድ ነገር ልጠይቅዎት አለኝ። እኔ ከጎጃም ድረስ መጥቼ ጌታ ኢየሱስ ክርስቶስን ስቀበል እዚህ ሰፈር እናንተ መካኒሳ እነዚህ ስማቸውን ጠራልኝ የሰዎቹን፣ እነዚህ ሁሉ እንዴት ነው አይናቸው ያልተከፈተው አለኝ። እኔ ምንም መልስ የለኝም ወገኖች። እግዚአብሔር የሰውን አይን ሲከፍት ብቻ ነው ኢየሱስን ሰው የሚያየው። የኢየሱስ ጸጋ በሰው ላይ ካልመጣ በስተቀር እዛው ተቀምጦ ኢየሱስን ማየት አይችልም። እዛው ጎረቤት ሆኖ የኢየሱስን ማዳን መቀበል ወደ ሃይማኖት ነው የሚያደለው፣ ወደ ራሱ ባህል፣ ወደ ራሱ ፍላጎት ነው ሰው የሚያደለው። ወንድሜ ዛሬ አንተስ፣ እህቴ ዛሬ አንቺስ ዓይንህ ተከፍቷል፣ ዓይንሽ ተከፍቷል። እግዚአብሔር ይርዳን። እኔና እናንተ አይኖቻችን ሊከፈት የሚያስፈልገው ሌላ ሁለተኛ ምክንያት፣ የመጀመሪያው ምክንያት አለጊዜው ለቅሶ ባልሆነ ጊዜ እንዳናለቅስ ነው። ደረት ልንመታበት በማይገባ ጊዜ ደረት እንዳንመታ ነው። የተሰጠውን መድኃኒት እንድንቀበል ነው። ፊታችን ያለውን እግዚአብሔር የሰጠንን ስጦታ ተመልክተን በዛ እግዚአብሔር እንድናመሰግን ነው። ሌላው እኔና እናንተ አይኖቻችን በግድ ሊከፈቱ የሚያስፈልገው፣ ጤነኞች ሊሆኑ የሚያስፈልገው የእግዚአብሔርን ቃል በትክክል መተርጎም እንድንችል ነው። በዚህ ክፍል ላይ እንደዚህ ይላል። በሰንበትም በእርሻ መካከል ሲያልፍ ደቀ መዛሙርት እየሄዱ እሸት ይቀጥፉ ጀመር። ፈሪሳውያንም እነሆ በሰንበት ያልተፈቀደውን ስለምን ያደርጋሉ አሉት። እርሱም ዳዊት ባስፈለገውና በተራበ ጊዜ እርሱ አብረውት ከነበሩት ጋር ያደረገውን አብያተር ሊቀ ካህናት በነበረ ጊዜ ወደ እግዚአብሔር ቤት እንደገባ ከካህናት በቀር መብላት ያልተፈቀደውን የመስዋዕትን እንጀራ እንደበላ ከእርሱም ጋር ለነበሩት እንደሰጣቸው ከቶ አላነበባችሁምን አላቸው። ደግሞ ሰንበት ስለ ሰው ልጅ ተፈጥሯል እንጂ ሰው ስለ ሰንበት አልተፈጠረም። እንዲሁም የሰው ልጅ ለሰንበት እንኳ ጌታዋ ነው አላቸው። አሜን። ተመልከቱ፣ በዚህ ክፍል ላይ አሁንም ጌታ ኢየሱስ ሊከሱት ይፈልጋሉ። የሃይማኖት ክርክር ማንሳት ነው የሚፈልጉት። የሚገርመው ሰው አይኑ ካልተከፈተ ሁልጊዜ የሃይማኖት ክርክር ውስጥ ነው መግባት የሚፈልገው። ይሄ እንዲህ ማለት እንዲህ ነው፣ እኛ የምናውቀው እንደዚህ እነ እከሌ እንዳሉት በዚህ ወጥቶ እከሌ እንዲህ ብሎ ነበረ ምናምን። አሁን ግን ፊት ለፊት የመጣውን የእግዚአብሔር እውነት ተቀብሎ በዛ መኖር አይፈልግም ሰውየው። መከራከር ብቻ ነው የሚፈልገው።
እና የእግዚአብሔር መንፈስ የኔን ዓይን የማይከፍት የአንተን ዓይን ያልከፈተ ከሆነ ሁልጊዜ የእግዚአብሔርን ቃል በተጣመመ መልኩ ነው የምንረዳው። አሁን ምንድን ነው ለማለት የሚፈልጉት እነዚህ ሰዎች? ይሄው ደቀ መዛሙርትህ ሰንበትን ጥሰዋል፣ ምክንያቱም ይሄው እሸት ቀጥፈው እየበሉ ናቸው። ምን አይነት አስተማሪ ነህ አንተ? ደቀ መዛሙርትን እንኳን እንደው ስርዓት አታስይዝም ነው የሚሉት እነዚህ ሰዎች። ነገር ግን እውነቱን ለመናገር ደቀ መዛሙርቱ የእግዚአብሔርን ሐሳብና ፈቃድ ጥሰው አልሄዱም። እነሱ የእግዚአብሔርን ቃል አጣመው ሰውን ለመውቀስ፣ ሰውን ለመወንጀል ነው የሚጠቀሙት። ምክንያቱም በትክክል ስላልተረዱት፣ ዓይናቸው ስለተዘጋ። እኔና እናንተም የእግዚአብሔርን ቃል በትክክል የማንረዳ ከሆነ የእግዚአብሔርን ቃል ሁልጊዜ እንደዚሁ በቃ ሰውን የምናቆስልበት ነው፣ ወይም ሰውን ለመክሰሻ ነው የምንጠቀምበት። እነሱ እንደሚሉት ደቀ መዛሙርት ሰንበትን ጥሰዋል። በፍጹም። እግዚአብሔር መጀመሪያ ሰንበትን በሚሰጥበት ጊዜ ሰዎች 6 ቀን ሰርተው በሰባተኛው ቀን ግን በስጋቸውም አርፈው በመንፈሳቸውም አርፈው ከእግዚአብሔር ከአምላካቸው ጋር ጊዜ በመውሰድ የእግዚአብሔርን ቃል የእግዚአብሔርን ቃል በመቀበል በመንፈሳቸው ታድሰው በስጋቸውም አርፈው እንደገና ወደ ኑሯቸው ስራ እንዲመለሱ ነበር እግዚአብሔር ሰንበትን የሰጣቸው እንጂ ሰንበትን በቃ አምላክ አድርገው በቃ ሰንበትን ሲያስቡ እንዲንቀጠቀጡ አልነበረም። አሁን ግን እነሱ ገልብጠው በቃ ሰው ለሰንበት እንደተፈጠረ እንጂ ሰንበት ለነሱ ለሰው እንደተፈጠረ አይደለም የሚናገሩት። እንደዚህ ነው። ሁልጊዜ ሰው የእግዚአብሔርን ቃል በትክክል የማይረዳ ከሆነ ነገሩን ሁሉ ያሳስታል፣ በራሱ ላይ ጭነትን ያመጣል። እና ጌታ ኢየሱስ ክርስቶስ ግን መለሰላቸው። ታስታውሳላችሁ፣ ዳዊትም እሱ በተራበ ጊዜ ከእሱ ጋርም የነበሩት በተራበ አብያተር ካህናት ሊቀ ካህናት በነበረበት ጊዜ ወደ ቤተ መቅደስ ሄዶ ካህናቶች ብቻ ሊበሉት የሚገባቸውን እንጀራ እንደበላ ከሱ ጋርም ደግሞ ለነበሩት እንደሰጣቸው ታስታውሳላችሁ። እንደዛ አላነበባችሁም አላቸው ጌታ ኢየሱስ ክርስቶስ። ካህናቶች ብቻ ሊበሉት እንዴት ታዲያ ሕጉን እዛ ላይ የጣሰ አይመስልም? አሁን እናንተ እንደምታስቡት አይደለም። እውነቱን ለመናገር የእግዚአብሔር ስርዓት የሰዎችን ሕይወት የማዳን እንጂ የማጥፋት አይደለም ዓላማው። ሰውየው ዳዊትና ከእሱ ጋር የነበሩ ሰዎች ተርበው እያሉ እንጀራ እዛ በቤተ መቅደስ ተቀምጦ ያ እንጀራን አንበላም ብለው ሕይወታቸው ቢጠፋ እግዚአብሔር ይከብራል ማለት አይደለም። ምክንያቱም እግዚአብሔር የሰዎች ሕይወት እንዲተርፍ እንጂ እንዲጠፋ ፍላጎት አይደለም። በምድር ያለ ሰዎች የሰሩት እንጀራ ከሰማይ የመጣው እንኳ እንጀራ እሱም ጌታ ኢየሱስ ክርስቶስ እሱን እንድንበላ ደሙን እንድንጠጣ አሳልፎ ሰጥቶ ነው። ሰው ስለሚገባው አይደለም። እግዚአብሔር ግን ለሰው ሕይወት መስጠት ስለሚፈልግ ሁልጊዜ እግዚአብሔር ለሰዎች ምግብን እንጀራን ያዘጋጃል። እና አሁን ግን እነዚህ ሰዎች ይሄው ቁርስ ያልበሉት ደቀ መዛሙርት፣ የተራቡ ደቀ መዛሙርት እሸት ስለበሉ እግዚአብሔርን እንደበደሉ ነው የሚከሱት። ለስራ ብለው አይደለም፣ ለማጨድ አዝመራውን ለመሰብሰብ አይደለም። አሁን እነዚህ ሰዎች ለአገልግሎት እየሄዱ ነው፣ ግን ቁርስ አልበሉም። ቁርስ እየበሉ ናቸው። ባጭሩ ቁርስ መብላት ሰንበትን መጣስ አይደለም። ከዚያም አልፎ ጌታ ኢየሱስ የሰንበትን ዓላማ ገለጸላቸው። ሰንበት የተፈጠረው ለሰዎች ነው። ሰዎች ለሰንበት አልተፈጠሩም። ጌታ ስሙ ይባረክ። ይህ እንግዲህ አይኑ የበራለት ሰው የሚረዳው፣ አይኑ ያልበራለት ግን አሁንም ይከራከራል። በክርክር ውስጥ ነው የሚያሳልፈው። ወገኖቼ እና እናንተ በእውነት እግዚአብሔር መንፈሳዊ አይኖቻችንን ያልከፈተልን ከሆነ የእግዚአብሔርን ቃል አጣመን ነው የምንተረጉመው። በራሳችን ሐሳብ እኛ ደስ እንዳለን ለእኛ ሊጠቅመን በሚችል መልኩ እግዚአብሔር በሚከብርበት መልኩ ሳይሆን እኛ በግላችን የምንጠቀምበትን ለራሳችን ክብር የሆነ ነገር የራሳችንን ኢጎ ከፍ የሚያደርግ ነገር እናደርገዋለን። የእግዚአብሔርን ቃል ግን የእግዚአብሔር ቃል መጀመሪያ እግዚአብሔርን ሐሳብ የምንረዳበት ነው። የእግዚአብሔርን ሐሳብ ደግሞ የሚገልጥልን የእግዚአብሔር መንፈስ ነው። ስለዚህ አይኖቻችንን እግዚአብሔር ያብራልን። ብዙዎቻችን የእግዚአብሔርን ቃል ሰዎችን ለመክሰስ፣ ሰዎችን ለማስጨነቅ ነው የምንጠቀምበት ወይስ ሰዎች እንዲድኑ ነው የምንጠቀምበት? ሰዎች ወደ እግዚአብሔር ምሕረት እንዲመጡ፣ ወደ ጸጋው እንዲመጡ፣ ወደ ኢየሱስ እንዲመጡ፣ ወደ ፈዋሹ እንዲመጡ ነው የምንጠቀምበት ወይስ ደግሞ ከእግዚአብሔር እንዲርቁ ሰዎችን ለማስጨነቅ ነው የምንጠቀምበት? እነዚህ ሰዎች እንደዚህ ነው ዓላማቸው። ይኸው ደቀ መዛሙርቶች ሰንበትን ጥሰዋል። ያልገባቸው ነገር ሰንበት ቢጣስ፣ የእግዚአብሔር ፈቃድ ቢጣስ ከማንም በላይ ሊቆጣና ሊያዝን የሚገባው የእግዚአብሔር ልጅ መካከላቸው ነው ያለው። ከሱም አልፎ እነሱ ጻድቅ ሆነው ከኢየሱስም ተሽለው ለእግዚአብሔር ሊከራከሩ የሚገባቸው ሰዎች አድርገው ነው ራሳቸውን ያቀረቡት። እውነቱን ለመናገር ግን ከኢየሱስ ይልቅ ማንም ጻድቅ የለም። እሱ ፍጹም ነው፣ ቅዱስ ነው። የእግዚአብሔር ፈቃድ ቢጣስ እሱ ይናገራል። ይሄ ትክክል አይደለም። እንደውም ጌታ ኢየሱስ ክርስቶስ ወደ ቤተ መቅደስ በገባ ጊዜ በቤተ መቅደሱ በሬ ይሸጥ ነበር፣ በጎች ይሸጡ ነበር፣ ገንዘብ ይለወጥ ነበር፣ እርግቦች ይሸጡ ነበር። ቤተ መቅደሱን ንግድ ቦታ፣ የጸሎቱን ቦታ የንግድ ቤት ትልቅ ሞል አድርገውት ነበር። የዛን ጊዜ ጌታ ኢየሱስ ክርስቶስ ካህናቶች ናቸው ያደረጉት። ስለዚህ እኔ ምን አደርጋለሁ ብሎ ዝም ጅራፍ አበጅቶ ይላል። ጅራፍ አበጅቶ ገንዘብ የሚለውጥ ገበታቸውን ገልብጦ ከዚያ በኋላ ከብቶቹን እየገረፈ ሰዎችን አስወጣ። ቤቴ የጸሎት ቤት ትባላለች፣ እናንተ ግን የወንበዴዎች ዋሻ አደረጋችሁት አለ ጌታ ክርስቶስ። የእግዚአብሔር ሐሳብና ፈቃድ ሲጣስ ኢየሱስ ይናገራል፣ መንፈሱ ይናገራል። ሰው እንዲናገር አይደለም፣ እራሱ እግዚአብሔር ይናገራል። እኔና እናንተ እግዚአብሔር ከሚናገራቸው ሰዎች እንጂ እኛ ግን ሌሎችን ለመክሰስ እግዚአብሔር አልጠራንም። ኢየሱስ ተቀምጦ እዚህ እያለ፣ ቅዱሱ የእግዚአብሔር ልጅ እያለ እነሱ የእግዚአብሔር ቃል ተጥሷል ነው የነሱ ወግ ነው የተጣሰው፣ የነሱ ስርዓት፣ የነሱ culture፣ የነሱ የለመዱ ስርዓት ነው እንጂ የተጣሰው የእግዚአብሔር ቃል አልተጣሰም። ሰው አይኖቹ በተዘጋበት ጊዜ፣ መንፈሳዊ አይኖቹ በማያዩበት ጊዜ ሁልጊዜ የሚያከብረው የእግዚአብሔርን ቃል አለ፣ የእግዚአብሔርን ሐሳብ ነው የሚያከብረው። የራሱን ስርዓት ነው የሚያከብረው፣ የራሱን ፈቃድ ነው የሚያከብረው። ወንድሜ ያንተ ስርዓት ምንም ማለት አለ፣ የኔ ስርዓት ምንም ማለት፣ የእግዚአብሔር ስርዓትን ነው ማክበር ያለብን። የእግዚአብሔር ቃል እውነትን ነው እኔና እናንተ ከፍ አድርገን መያዝ ያለብን። ስለዚህ እግዚአብሔር አይኖቻችን ይክፈትልን። መንፈሳዊ አይኖቻችን እግዚአብሔር ያብራ። ምክንያቱም ብዙ የሚያሳስቱ የሚያጭበረብሩ ነገሮች አሉ። በዚህ ዘመን በተለይ የሐሰት ትምህርቶች በጣም የሚነፍሱበት ጊዜ፣ ከእግዚአብሔር ሐሳብ የሚያወጡ፣ ከክርስቶስ ኢየሱስ ትምህርት የሚያወጡ ብዙ የስህተት ትምህርቶች አሉ። አይኖቻችን ካልተከፈተ ስህተቶችን ማየት አንችልም። እግዚአብሔር አይኖቻችንን ያብራልን። በእውነት እግዚአብሔር የውስጥ አይኖቻችንን ያብራልን። ገለባውን ለይተን ማየት እንድንችል፣ ትክክል ያልሆነው ሰዎች አክብረው የያዙትን እንድናከብር አይደለም እግዚአብሔር ይጠራል። እውነተኛ የእግዚአብሔርን ሐሳብ እንድንይዝ ነው። ባልሆነ ቦታ ባልሆነ ጊዜ ለሰዎች የምናዘው መድኃኒት ሰዎችን ይገላል። ጌታ ኢየሱስ አስቀድሞ በተናገረው ምሳሌ ላይ ያረጀን ልብስ አዲስ ጨርቅ አምጥቶ ቢጥፉት ይቀደዳል ነው ያለው። የታመመውን የደከመውን ጨርቅ ያረጀውን ጨርቅ ሊፈውሰው ሊያድነው የማይችል ነገር አምጥተን ብናስቀምጥበት ይቦጭቀዋል፣ ያጠፋዋል። እንደዚሁ ነው። እግዚአብሔር ዓይኑ ያልከፈተለት ሰው የማያስፈልግ መድኃኒት ነው የሚሰጠው። መድኃኒቱ ኢየሱስ ነው። መድኃኒቱ ኢየሱስ ነው። እነዚህ ሰዎች የሚጠይቁት የራሳቸውን መንገድ ነው። የእነሱ መንገድ ደግሞ የትም አያደርስም፣ የሚገል ነው። አሮጌው አቁማዳ ውስጥ አዲስ የወይን ጠጅ ማስገባት ማስቀመጥ አይቻልም። ግን እንደዛ የሚያደርጉ የታወሩ ሰዎች ብቻ ናቸው። ያንን ካደረጉ አቁማዳው ይቀድዳል፣ ወይን ጠጁም ይፈሳል። በአሮጌው በምናውቀው በተለመደው የእግዚአብሔር ልጅ የኢየሱስ ክርስቶስን ትምህርት ልንወስድ አንችልም። ሰው በክርስቶስ ኢየሱስ ሲያምን የእግዚአብሔር ልጅ ይሆናል። አዲስ ፍጥረት፣ በዛ አዲስ ፍጥረትነት ውስጥ ነው ኢየሱስን ማስተናገድ የምንችለው፣ አዲሱን የወይን ጠጅ የምንይዘው። አለበለዚያ በድሮ ማንነት የክርስቶስን የአዲሱን ኪዳን ትምህርት የራሳችን ልናደርገው አንችልም። ጌታ ይርዳን። ስለዚህ አይኖቻችን ይከፈቱልን። ብዙ የእግዚአብሔር ሰዎች የሚባሉም ብዙ ጊዜ ከእግዚአብሔር ሐሳብ ስተው ሲሄዱ የእግዚአብሔር ቃል ይናገራል። ስለዚህ በእውነት በጥንቃቄ የምንሄድበት ነው። እግዚአብሔር የውስጥ አይኖቻችንን ያብራ። እንጸልይ። ሁሉን የምትችል የእስራኤል ቅዱስ እግዚአብሔር ሆይ በጌታችን በኢየሱስ ክርስቶስ እናመሰግንሃለን። አቤቱ እውነተኛ አስተማሪ አንተ ነህ። ዛሬም አስተምረን። በሰዎች ስርዓትና በሰዎች ወግ በራሳችንም ሐሳብና መንገድ ከመሄድ ጠብቀን። አቤቱ ያንተ ፈቃድ ብቻ ያግኘን። በክርስቶስ ኢየሱስ ስም አሜን። የዕለቱን የቴሌቪዥን አገልግሎታችንን በዚህ ላይ ፈጸምን።
በክቡር ደሙ ተዋጅተን የእጁ በጎች የሆንን ስሙን ከፍ እያደረግን ጌታችንን እናምልከው።
እስካሁን ድረስ አብራችሁን የቆያችሁ ወገኖች በሙሉ የእግዚአብሔር ባርኮት ጸጋና ምሕረት ከእናንተ ጋር ይሁን። በሚቀጥለው አገልግሎታችን እስከምንገናኝ ድረስ የጌታ ጥበቃ አይለያችሁ። በጌታችን በኢየሱስ ክርስቶስ ስም አሜን።
በደስታ እየዘመርን